ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መስከረም 24 ቀን 2013 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ መስከረም 24 ቀን 306 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
በቅድሚያ በየሳምንቱ እሁድ የሚቀርበው የፍካሬ ዜና ፕሮግራማችን በማስከተልም በሳምንቱ ውስጥ አስተላልፈናቸው ከነበሩ የፍኖተ ዴሞክራሲ ሀተታዎች የመረጥናቸውን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ፍካሬ ዜና። በዘር ላይ የተመሰረተ የባንኮች አወቃቀር የአገርን ምጣኔ ሀብት እያሽመደመደው ነው። በኢትዮጵያ በግል ከተቋቋሙት ባንኮች መካከል በቀጥታ በጎሳ መጠሪያ የተቋቋሙና መጠሪያቸውን ከጎሳ የጸዳ አድርገው በተግባር ግን የጎሳ ባንኮች የሆኑና ለዘረኛዎቹ ጠባብና ጽንፈኛ ቡድኖች የሀብት ምንጭነት እንዲሆኑ ታስበው የተቋቋሙ እንደሚገኙባቸው የባንኮች አመሰራረትን የተመለከቱ ጥናቶች ያስረዳሉ። እንዲህ የመሰለው የባንኮች አመሰራረት የንግድ ስራን የሚጎዳ ሲሆን የአገርን እድገት እያንኮታኮተ እንደሚሄድ በኢትዮጵያ ከተቋቋሙት ባንኮች መገንዘብ የሚቻል ነው ተብሏል። ውጋጋን የተባለው ባንክ የኢህአዴግ አባል የዘር ድርጅቶች የጋራ ንብረት ሲሆን ትልቁ ድርሻ በአማራ ስም የሚጠራው ድርጅት መሆኑ ይነገራል። ይህ ባንክ ሲመሰረት ከንግድ ባንክ 30 ሚሊዮን ብር በብድር የተሰጠው ሲሆን ይህ ብድር በአሁኑ ወቅት በሌብነት እስር ቤት በሚገኘው የንግድ ባንክ የቦርድ ሰብሳቢ በነበረው በረከት ስምዖን ትዕዛዝ እንዲሰረዝ ሳይደረግ እንዳልቀረ በርካቶች ጥርጣሬያቸውን ሲሰነዝሩ ይሰማል። በኦሮሞ ስም ሁለት ባንኮች ያሉ ሲሆን አዋሽ የሚባለው ባንክም ሀብትነቱ የጠባብ ኦሮሞዎች በመሆኑ የባንኩ ሰራተኞች ኦሮምኛ መናገር ብቻ ሳይሆን ኦሮሞ እንዲሆኑ የግድ እንደሚል ከውስጥ ካገኘነው መረጃ መገንዘብ ተችሏል። ወያኔ አንበሳ የተሰኘ ባንክ ማቋቋሙ የታወቀ ሲሆን አዴፓ የተባለው ቡድንም አማራ ባንክ የሚል ለማቋቋም እየተራወጠ መሆኑ ሲታይ የአገር እድገት የተባለው የወረቀት ላይ የቁጭ በሎች ጨዋታ መሆኑን መገንዘብ አያዳግትም ተብሏል። በትግራይ ተወላጆች ባለቤትነት የተያዙ የንግድ ተቋማት ከደንበኞቻቸው ጋር ያላቸውን የንግድ ልውውጥ ከንግድ ባንክ ወይም ከሌላ ወደ አንበሳ ባንክ እንዲቀየር በማድረጋቸው ደንበኞቻቸውን በግድ የአንበሳ ባንክ የቁጠባ ሂሳብ እንዲከፍቱ እያስገደዱ መሆናቸው በባንክ አሰራር አስነዋሪና አሳፋሪ መሆኑን ብዙዎች በቁጭት ሲያስረዱ ተደምጠዋል። በተመሳሳይም የኦሮሞ የንግድ ድርጅቶች የባንክ ሂሳባቸውን ኦሮሚያ ወደሚባለው ባንክ በማዞራቸው ደንበኞቻቸው ሳይወዱ በግድ የኦሮሚያ ባንክ የቁጠባ ሂሳብ እንዲይዙ ስለሚገደዱ የኦሮሚያ ባንክ ደንበኞችን እንዲህ ባለው ወስላታ መንገድ ለማበርከት እየተሰራ መሆኑን የሀገርን እድገትና በየጊዜው ጥሩምባ የተነፋለትን ነጻ ገበያ የሚባለውን ባዶ እንደሚያስቀረው በርካቶች ያስረዳሉ። የዘረኛው አገዛዝ የጦርነት ጥሩምባ መዘዙ ለአገር አጥፊ መሆኑ ተሰማ። ይህ ዛሬ አገርን እያተራመሰ ያለው ቡድን የስልጣን እርካቡን ለማደላደል የባጥ የቆጡን በመቀላመድ በህዝበኝነት የጨረባ ጉዞ መንጋ ደጋፊዎች በማግኘቱ የቁንጮው ኮሎኔል እብሪት ካፍንጫው ማለፉ የሚታወስ ሲሆን ይህ ድጋፍ እንደ ጠዋት ጤዛ እየከሰመ በመሄዱ ወታደራዊ ጡንቻውን ለማሳየት ፉከራ ከጀመረ መሰነባበቱ ፈላጭ ቆራጭነቱን በአዋጅ ለማስፈን እየተንደረደረ ለመሆኑ ማሳያ ነው ተብሏል። በርካታ አካባቢዎች ኮማንድ ፖስት በሚሉት ወታደራዊ እዝ ስር መውደቃቸውን ብዙዎች በማንሳት በተለይ ደግሞ ከ3/4 በላይ የሚሆነው ወለጋ በወታደር ስር ከ2 ዓመታት በላይ መውደቁ ያገዛዙን ልፍስፍስነት የሚያጋልጥ መሆኑን በርካቶች ይናገራሉ። ተደጋግሞ በህዝብ ላይ ጭፍጨፋዎች ሲፈጸሙ በመሳሪያ አቀባይነት፣ በአቅጣጫ ጠቋሚነትና ሰለባዎችን ለመከላከል ምንም ባለመንቀሳቀሱ ህዝቡ ባገዛዙ ጦር ላይ እምነት የሌለው ከመሆኑም ባለፈ ጥላቻው እየከፋ መሄዱን ከተለያዩ አቅጣጫዎች ከተገኙ አስተያየቶች መገንዘብ ተችሏል። የዘረኛ አገዛዝ የጦሩን፣ የደህንነቱን፣ የፖሊስ ኃይሉን ጥንካሬ በተደጋጋሚ እየተናገረ ያለው እና በአገዛዙ ተቃዋሚዎች እየተፈጸሙ የሚገኙ የሽብር ድርጊቶችን መከላከል ባለመቻሉ የተባለውን ጥንካሬ ጥያቄ ውስጥ እንደሚጥለው በርካቶች ያስረዳሉ። በወለጋ ተጠልፈው ደብዛቸው የጠፋውን ተማሪዎች ከጠላፊዎቻቸው ማስለቀቅ የተሳነው ጦር ጥንካሬ አጠራጣሪነት ጎልቶ ይወራል። መቼውንም ቢሆን ሰው አልባ ጀት፣ ዘመናዊ የፈረንሳይ የእጅ መሳሪያዎች ወዘተ የታጠቀ ጦር መሆኑ ቢነገርም ዋናው ኃይል ግን ህዝብ በመሆኑ የህዝብ ድጋፍ የሌለው ሰራዊት መሳሪያዎቹ ሁሉ ከቀርከሃ ሽመልነት የዘለሉ አይሆኑም ተብሏል። ለ27 ዓመታት በትግራይ ተወላጆች፣ ለ3 ዓመታት በኦሮሞ ተወላጆች የበላይነት የሚመራ የተከፋፈለ ሰራዊት ኃያልነቱን በከባድ ሁኔታ ጥርጣሬ ውስጥ ይከተዋል። ምንም እንኳ አገዛዙ ልክ እንደ ህወሓት ራሱን የኦሮሞ ህዝብ ተጠሪ አድርጎ በመሾም ኦሮሞ ማለት ኦህዴድ እንደሆነ ቢቀላምድም ከካድሬዎቹ በስተቀር የኦሮሞ ህዝብ ድጋፍ የሌለው ለመሆኑ ብዙዎች ያስረዳሉ። እሬቻ በሚባለው የአምልኮት ግርግር ሰበብ መንገደኞች ወደ አዲስ አበባ እንዳይገቡ መደረጋቸው አነጋጋሪ ሆኖ ሰንብቷል። በእሬቻ አምልኮ ላይ አደጋ ሊከሰት ይችላል በሚል ስጋት ከ15 ቀናት አንስቶ ወደ አዲስ አበባ በሚገቡ መንገደኞች ላይ ጥብቅ ፍተሻዎች እየተካሄዱ እንደነበር ከተለያዩ መግቢያ በሮች ካገኘናቸው መረጃዎች መገንዘብ ተችሏል። በተለይም ከጎንደርና ከጎጃም የመጡ መንገደኞች ከሱሉልታ እንዲመለሱ መደረጋቸው በርካቶችን ያስቆጣ ሁኔታ እንደነበር ይታወሳል። በዚህ ባሳለፍነው ሳምንት ወደ አዲስ አበባ የሚያስገቡ አምስቱም መግቢያ በሮች ተዘግተው ወደ ግሼ ማርያም የሄዱ ምዕመናን ሲመለሱ ደብረ ብርሃንና ሸኖ ላይ መንገድ ተዘግቶባቸው ለ2ና 3 ቀናት መጉላላታቸው የታወቀ ሲሆን በተመሳሳይም የመስቀል በዓልን ለማክበር ወደ ጉራጌ፣ ሆሳና፣ አርባ ምንጭ፣ ወላይታ፣ ጎፋ ወዘተ ተጉዘው የነበሩም ሲመለሱ ሊመንና አለም ገና ላይ እንዳያልፉ መከልከላቸው አነጋጋሪ ሆኖ መሰንበቱ ታውቋል። ከመንገደኞቹ መሃል በሽተኞች፣ ሽማግሌዎች፣ ሕፃናት፣ መጫቶችና ነፍሰ ጡሮችን በርካታ እንደነበሩ ከየአቅጣጫው ከተገኙት መረጃዎች መገንዘብ ተችሏል። የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
ኮራ ኮራ ቢልም ያምርበታል፣ ሰው ባገሩ ሲኖር ይከበራል። ሲሞላለት ሁሉም ኑሮ ሲያምር ማን ይሰደድ ነበር ሰው ሀገር? ኮራ ኮራ ቢልም ያምርበታል፣ ሰው ባገሩ ሲኖር ይከበራል። ሲሞላለት ሁሉም ኑሮ ሲያምር ማን ይሰደድ ነበር ሰው ሀገር?
ይወጣ ሰው ጭንቀቱ ብዙ ነው። አይ አጽናኝ ይፈልጋል አለሁኝ የሚለው፣ አይ የአብሮነቱን ኑሮ ፍቅርን ይፈልጋል። አይ ዘመድ አዝማዶቹን ሁሉን ይናፍቃል። አይ በዓል አውደ ዓመቱ ሲደርስ ይብሳል። አይ አጋር በሌለበት ወዴት ይደረሳል? የሰው ሀገሩ ኩራቱ ክብሩ ባህሉ ወጉ አቤት ማማሩ፣ አወይ መታጠቅ የሰው ደጅ ማየት ለእኔ ይበልጣል የእናቴ ማጀት። የእናቴ ማጀታዬ የእናቴ ጓዳዬ ብዙ ብልጣለዋይ ለእኔ ከባዳዬ አምላክ አሰገኛዬ ከእናቴ ጓዳዬ በባህር ከተማዬ እንዳልኩት ወዳዬ።
ለኔ የሌለበት ያ ዘመን ናፈቀኝ። የአንዱ ለአንዱ መሞት ትዝታው ሰረቀኝ። ቴዎድሮስ ተሻግሮ ወሎ ላይ ሲሰዋ፣ ጎንደር ጠላት ይዟት ሲታመስ ጎጆዋ፣ ዮሐንስ ከትግራይ መተማን መክቶ አለሁልሽ ይላል አንገቱን ሰውቶ። ግሩም እኮ ነው፣ ጉድ እኮ ነው ወገኖች። ሰሜን ስትጨነቅ ወራሪ ላይ ጥሏት ምኒልክ ከሸዋ ሮጦ ደረሰላት። ደቡብ ስትነካ ስትሰጋ ሀገሬ አለሁልሽ ይላል አሉላ ከትግሬ። ወይ ግሩም! እንዲያ ነው የሚያምርብን፣ እንዲያ እኮ ነው ወጉ። የአንዱን ክንድ አንደኛው መከታ ማድረጉ፣ የአንድነትን ሰንደቅ ማውለብለብ አይበቃም። በህብረት የጸና ግንብ በማንም አይነቃም፣ በማንም አይነቃም ወገኖቼ። ፍቅር ያጣ ሀገር በር የሌለው ጓዳ ፈሪ ይደፍራል፣ ይጠቃል በባዳ፣ ይጠቃል በባዳ ወገኖቼ። ክብር ለሰማዕታት፣ ክብር ዛሬ አፌን ሞልቼ ኢትዮጵያን ድል ላደረጉኝ ጀግኖች፣ ክብር ለእነርሱ በጀግንነት ያለ ፍርሃት ለተዋደቁት አባቶች፣ ክብር ለእነርሱ ጀግና መሸሽላ ላፈራች ለእናቴ፣ ክብር ለእነርሱ በመልክ በቀለሜ በታችነት እንዳይሰማኝ ላደረጉ አባቶች፣ ክብር ለእነርሱ፣ ክብር ለእነርሱ፣ ክብር። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ፣ እምቢ እምቢ እምቢ። እኔ የጣይቱ ዘር ነኝ፣ በሴትነቴ የምኮራ፣ በማንነቴ የምኮራ፣ በማንነቴ የማላፍር። እኔ ኢትዮጵያዊ ነኝ፣ በአንድነት የማምን። እኔ ኢትዮጵያዊ ነኝ። እኔ ቴዎድሮስ ዘር ነኝ። እኔ የምኒልክ ዘር ነኝ። እኔ የዮሐንስ ዘር ነኝ። ዘራፍ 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 አካኪ ዘራፍ፣ እምቢ እምቢ እምቢ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ፣ እምቢ እምቢ።
አዲስ አበባ አዲስ አበባ አዲስ አበባ አበባ ትኑር አበባ አበባ አዲስ አበባ ናና አዲስ አበባ ናና አዲስ አበባ አበባ ትኑር አበባ አበባ። አፍሪካውያን ያሏት መዲና ሰላም ክብሯ ነው ያረጋ ስሙ ገናና። ከፍ ከፍ በይ ላወድስሽ አይታክተኝም ምንጊዜም ባዜምልሽ። አረ ናናናና አረ ናናናና አረ ናናናና አረ ናናናና። በባቢሎን ድንጋይ ምድሯ ያልታጠረ ፍቅር ነው ድልድዩ ዘመን ያሻገረ። አንጠያየቅም አንቆጥርም ዘር፣ ቋንቋችን አንድ ነው ያግባባን ፍቅር። ዜማዬ ዜማ ዜማዬ ፍቅር ነው ሰንደቅ ዓርማዬ። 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 አረ ና ና ና ና አረ ና ና ና ና አዲስ አበባዬ አዲስ አበባዬ በነበር በቀረ ባለፈ ትዝታ በጥላቻ ዘፈን አንመታም እስክስታ። የፍቅርን ፊደል ያሳዩን የኔታ በአንድነት ባንዘምር አዲስ አበባዬ፣ አዲስ አበባዬ፣ አዲስ አበባዬ፣ አዲስ አበባዬ።
የማክሰኞ መስከረም 19 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አላጋጭ አልማጭ ኮሎኔል ሸምጣጭ። ኮሎኔሉ የወጣለት አላጋጭና ዋሾ ሸምጣጭ መሆኑን ዛሬ የማያውቅ የለም። ብቻውን አይደለም። ዙሪያውን ያሉት ትንሽ ቀሽምም ቢሆኑ ውሸታሞች ናቸው። ግም ከግም ተባብለው የተሰባሰቡ አገር አጥፊዎች ናቸው። ታዲያ የአይጥ ምስክሩ ድንቢጥ እንዲሉ ኮሎኔሉ ሁሌም አልቻልክበትም ይሉኛል፣ መንግስት የለም ይሉናል። ግን ፈረንጅ ምስክራችን ነው ማለትን ይወዳል። ሰሞኑንም ደግሞታል። ምስክር መጥራት ያለበት ለህገወጥ ስልጣን ያበቁትን ነጫጭባዎች ሳይሆን ሰፊውን የኢትዮጵያ ሕዝብ ቢሆን ምንኛ ባማረ ነበር። ለኛ እንኳን ዛሬ ትላንትም የኢትዮጵያ መንግስት አልነበረም። ሕዝብ ያልመረጣቸው የፈረንጅ አረብ መጋዦች የኢትዮጵያ መንግስት ሊባሉ አይችሉም፣ አይደሉም እናም ነው። ዘረኞቹን አገዛዞች ያውም አፋውተው ወይ የትግሬ ወይም የኦሮሞ ብቻ ነን ያሉትን ኢትዮጵያዊ የሚሉት ቅጥረኞቻቸው ብቻ ናቸው። የኮሎኔሉ አገዛዝ የተነሳበት ዓላማ ኢትዮጵያን ማደባየትና ኦሮሚያ የሚለውን ማስፈን ነው። እየሰራ ያለውም በዚሁ መንፈስ ነው። በመሆኑም ከመጀመሪያው ኢትዮጵያዊ አይደለም አጥፊ ነው ስንል አውግዘነዋልና ኮሎኔሉ ቢንጫጫብንም ምንም ይቅርታ የምንጠይቀው አይደለንም። እኛ የመስቀልን በዓል ለማዳከም ከተቻለም ለመከልከል የሚደረገውን ሁሉ እየታዘብን መሆን አለበት። የመስቀልን በዓል የሚያከብረው አንድ ብሔር ሳይሆን በመላ ኢትዮጵያ ያሉ የተዋህዶ ሃይማኖት ተከታይ ክርስቲያኖች ናቸው። ሚሊዮኖች ኢትዮጵያውያን እንደ ኢሬቻ የተወሰነ ብሔር የተወሰኑ ተከታዮች የሚያከብሩት አይደለም። እንደ ኢሬቻ በዋና ደረጃም በተለምዶ ደብረ ዘይት ሲከበር የቆየም አይደለም። ታዲያ ኢሬቻን በአዲስ አበባ ማክበርን ምን አመጣው? አዲስ አበባን ፊንፊኔ ከማድረግ ጋር የተያያዘ አይደለምን? ይህን ደግሞ ወደላው ዘረኛ ሽመልስ የሚባለው ሊያከናውን የተነሳው በኮሎኔሉ ትዕዛዝና ድጋፍ መሆኑን አላጣነውም። ብጥብጥ ፈጣሪው ወያኔ ቤኒሻንጉሉን፣ ቅማንቱን በአማራው ላይ እያስነሳ ፍጅት ቢያስፈጽምም የወንጀሉ ጠንሳሽ ደጋፊና አበረታች ኮሎኔሉና ጽንፈኞቹ ናቸው። ኮሎኔሉ ወያኔ መሆንን በከፋ መንገድ ችሎበታል። ያልቻለበት የሕዝብን ፍላጎትና ስልጣን አክባሪ መሆንን ነው። የኢትዮጵያ መንግስት የለም። ይህ ቀርቶ የኦሮሞ ሕዝብም መንግስት የለም። ያለው የኦህዴድ ብልጽግና ተብዬ ጸረ ሕዝብ አገዛዝ ነው። የቀንጅቦች አገዛዝ ነው። የኢትዮጵያን ሕዝብና ኢትዮጵያን አይወክሉም። የአረቦችና አሜሪካኖች ታዛዥ አገዛዝ ነው ሊሰፍንብን የሚፍጨረጨረው። ይህ ሲነገረው ለምን መቀበል እንደሚያቅተውም ምስጢር አይደለም። ዘረኛ ሆኖ አይደለሁም ባይ ነውና። ኮሎኔሉ ዋሾነቱ ጥራዝ ነጠቅነቱ ቢነቃበትም ድርቅ ብሎ ባዳቆነው ሰይጣን ኮቴ እየተጓዘ ነው። ኢትዮጵያዊነት አሁን ሊሰፍንብን ከሚጥረው ዘረኝነት ጋር ፍጹም የተጣላ የተጻረረ ነው። ኮሎኔሉን የደገፈ ኢትዮጵያዊነትና ኢትዮጵያን የተቃወመ ነው። በተጨባጭ ጠባብ ብሔረተኝነትና ኢትዮጵያዊነት ለየቅል ናቸው። ኮሎኔሉ ዘረኛ አገዛዝ ላይ ለመሰየሙ ደግሞ ከአንድ ብሔር የመጡ ብቻ በየእርከኑ መሾሙና የቄሮ መንጋ ሁር ተለቆ ፍጅት እንዲፈጽም መደረጉን ብቻ ማጤን ይበቃል። መካድ የማይቻለው ሀቅ በኢትዮጵያ ኦሮሞ ነኝ የሚል ዘረኛ ቡድን ለስልጣን መብቃቱና ኢትዮጵያን አጥፍቶ በኦሮሚያ ሊተካ መወሰኑና መንቀሳቀሱ ነው። ተጨባጭ ሁኔታውን ስናጤን የሚነግረን ይህን ነው። ይህን ማድበስበስ ኢትዮጵያን ለጥፋት ለመዳረግ መስማማትና መስራት ነው። ደርግን ለኢትዮጵያ ይበጃል ብለው የተሰየሙ ሕዝብንም አገርንም ለከፋ ጥፋት ዳርገዋል። ወያኔን ኢትዮጵያዊና ልጆቼ ብለው ያቀፉም አገራችንን ለጥፋት ዳርገዋል።
ይህ ሁሉ ተመክሮ አልበቃ ብሏቸው ዘረኛውና ጽንፈኛውን ሙሴና ኢትዮጵያዊ ብለው ሊደርቁ የተነሱት ደግሞ ጅሎች አንላቸው ወንጀለኞች፣ ጭራሽ ቆሽት አሳራሪ ጉዶች ሆነውብናል። ወደ 3 ዓመት ስንጠጋ ኮሎኔሉ ኢትዮጵያን አጥፍቶ ሊነግስብን የቆረጠ ባለጌ አምባገነን ሆኖ አግኝተነዋል። ፍጅት ፈጽሟል። አገር አስበልቷል። ባለችው ስልጣን ከወዲሁ ባልጓል። ዘረኛ እንጂ ኢትዮጵያዊ አይደለም። ማን መርጦትና ስልጣን ሰጥቶት ነው ገንዘብ የሚቀይር፣ ብጤዎቹን የሚሾም፣ የሀገር መዋቅር የሚቀይር፣ የሚያፈራርስ ወዘተ። ምርጫ ያለውን ቧልት አካሂዶና አጭበርብሮ ገና ተሰየምኩ ሳይል ለዚያውም አገርን ለማፍረስ ታሪክን ማደባየትና ከልሶ መቀየር አስፈላጊ ነው። ሻዕቢያም ከአክሱም ጋር ጦርነት የገባች ራሷን የቻለች ኤርትራን ፈጥሮ ልቦለዱን ጠርቆ ብዙዎችን አወናብዶ ነበር። ወያኔም የአማራ ቅኝ ግዛት የሆነችን የበለጸገች የነበረች ትግራይን ሊግተን ባያሌው ጥሯል። ታሪክን ማፈራረስ ብቻ ሳይሆን ባህልና የአንድነት ቅርስንም ማፍረስ ለዘረኞች የግድ ይሆንባቸዋል። ወደላው ሽመልስ የሚያቀረሸው ገርባ አራርሳ ገቢሳዎች የሚለፍፉት በቂ መረጃ ነው። በወያኔ ተጀምሮ አሁንም የቀጠለ አማርኛ ቋንቋን የማዳከም ዘመቻ ከኤቢሲ በላይ በማያውቁት እንግሊዝኛ በሚቀባጥሩ ጥራዝ ነጠቆች የተደገፈው ሌላው መረጃ ነው። ሰሞኑን በኢሬቻ ዙሪያ ሸብር ረቡም ይህን ያመለክታል። ሁሉም ባህል የሚለውን ማክበሩ ተገቢ እንዳለ ሆኖ ይህን ግን ኢትዮጵያዊነትን ለማደባየት እስከሆነ ድረስ ተቀባይነት ሊኖረው የሚገባ አይሆንም። አባ ገዳ ገዳ ማለት መብት ሊሆን ቢችልም ዴሞክራሲና ኢትዮጵያዊነትን ሊጻረር እስከመጣና የሕዝብ ፍጅት ማጠየቂያ እስከሆነ ድረስ ምንም ተቀባይነት ሊኖረው የሚችል አይደለም። ትኩሳል የሆነው ወጣቱ ትውልድ አገርን ከጥፋት ለማዳን ከባድ ኃላፊነት አለበት። ሁሉም ትውልድ የራሱን መስቀል ተሸክሞ ግዳጁን መወጣቱ ወሳኝ ነው። ታሪኩን ማወቅ አለበት። አንድነቱን መጠበቅ መንከባከብም ይገባዋል። በትውልድ መሃል አረም ቄሮዎች ብቅ ቢሉም መላውን ሊወክሉ ሊፈቀድላቸው አይገባም። ያለፉት ትውልዶች ነፃ አንድ አገር ትተውልን አልፈዋል፣ አያሌ መስዋዕትነትን ከፍለው። በቅርቡም ወጣቱ ለአገርና ለሕዝብ ሲል የሽብር ሰለባ ሆኖ ተገኝቷል። አርበኛው ግን ሁሌም ከባንዳው መብዛቱ ማየሉ አልቀረም። ከአፄዎቹና ከነ እቴጌ ጣይቱ ባሻገር ሕዝብ እኔ፣ አንተ፣ አንቺ፣ እኛ በብዛት ለአገሩ ታግሎ ተሰውቶ ነጻነቱን አስከብሯል። ኢትዮጵያ የማንም ቅኝ ግዛት አልነበረችም። ማንንም በቅኝም አልገዛችም። አሌ የሚል የነሻዕቢያና ጠባቦች ገንጣዮች ትርኪ ምርኪ ነው። ዋናው ኢትዮጵያዊ የሆነው የኦሮሞ ሕዝብ ቅኝ ተገዢ ነው ነበር፣ ኢትዮጵያዊ አይደለም ሲሉ የባጁት የከሃዲዎቹ ከሃዲዎች ናቸው። ይህ ልፈፋቸው ቄሮን ወልዶ ይኸው በጠራራ ፀሐይ ፍጅት እያካሄዱ ናቸው። ይህ ግን ዘላለማዊ ክስተት አይሆንም። ፈጅተን ፈጅተን አማራው አገር ለቆ እንዲሄድ እናደርጋለን። ለመሆኑ ወዴት የሚሉት አይሳካላቸውም። ተቀጥቅጦ መገዛትን የለመደ ሕዝብ ነው ብሎ መገመትም ውሎ አድሮ ስህተት መሆኑ ይጋለጣል። ጭቁኑን ሕዝብ ትጥቅ አስፈቺና አደናግረው ለባርነት ዳራጊ የሆኑት ምሁር ተብዬዎችም በሕዝብ ተቃውሞና ትግል የሚተኑ እንጂ አሸናፊ የሚሆኑ አይደሉም። እንደ 27 ዓመቱ ኮሎኔሉም ምርጫ አሸነፍኩ ቢልም ሲናጥ ሲቃወስ ይከርማል እንጂ ተደላድለው ሕዝብን በባርነት ቀይደው ሊገዙ የሚችሉ አይሆንም። በኢትዮጵያ ፈንታ ያያዎች አይፈሉም። ትንቢት ሳይሆን ይህ ተጨባጭ ሁኔታን በሚገባ መተንተን መፈረጅ ነው ብንል ስህተት አይሆንም። ይህን ለማረጋገጥ ግን ወገኑ ሲፈጅ ጭጭ የሚለው ሕዝብና በየበዓሉ የተወለወለውን ክላሽን እና ኤም 14 እየተኮሰ ጥይት የሚጨርሰው ወገን ከእንቅልፉ ነቅቶ በጠላቶቹ ላይ መተኮስ ሲጀምር ነው። ትግል አልባ ከሆን አገር ይቀሙናል። አገር ካልጠበቁት በድንገት ይሄዳል ተብሎ የል። ኢትዮጵያን በትግላችን እንጠብቅ። ዘረኞች በጋራ ትግላችን ይውደሙ። የኢትዮጵያ ሕዝብ ትግል ያሸንፋል።
እኛ ምስኪን ጎረቤቴ ኑሯቸው ኑሮዬ ነበር ቤታቸው ደግሞ ቤቴ። እኛ ምስኪን ጎረቤቴ እንደ ልጅ ይቆጡኛል ስወዳቸው እንደ እናቴ። እኛ ምስኪን ጎረቤቴ ከምድጃው ጥቁሩን ድስት ጥደው ከሆነ ከበራፉ ፍቃድ አያስፈልገኝ አያስፈራኝ መጨለፉ። ያ ሁሉ ዝምድናዬ ዛሬ ቆጨኝ ማለፉ። ከለታት በአንድ ጀንበር በተረገመች አንድ ቀን የዓመታት ውሃ አጣጬ እኛ ምስኪን ጎረቤቴን የድንገቴው ከበርቴ ከአድባራቸው ነቀለ። በምትኩ ጉድጓድ ማሰ አርማታውን ተከለ። ከመቼው ተሰራና ቤቱ ይህንን አከለ? ከመቼው ተሰራና ሕንፃ ሆኖ ተመረቀ? ያሳደገኝ ጎጆዬ ያለ መጠን ተሳቀቀ። ለዓመታት ቤቴ ያልኩት ቤት አለመሆኑን አወቀ። የሕንፃው ድምቀቱ ማማር ብሌኔ ላይ ባረቀ። እብሰለሰላለሁ እብሰለሰላለሁ ቤቱንና ቤቴን በየተራ እያየው ደሞ እንዲህ እላለሁ ካላጣው ሰፊ ምድር እዚህ ከኛ ሰፈር ሊያሳቅቀን ነው እንጂ ምራቅ ሊያስውጥ ሊያቁለጨልጭ ከወዳደቁ ፍራሽ መሃል የእርሱ ፎቅ ብቻ ብልጭ። ይሄ ባለጠጋ ሳሎኑ የሞቀ ነው በውብ ሴቶች መንጋ። እርሱ ብቻውን ነው ሴቶቹ ደግሞ ሺ ሴቶቹ ደግሞ እልፍ። በረኛው ይተጋል በምራጭ ሊዘጋ ሸጋዋን ሊያሳልፍ። እንደ ለጋ ጠቦት ጥርስ እየቆጠረ ላት እየገመተ ስለቱ እስኪሞረድ በተራ እየነዳ ከበረት ከተተ። እርስ በርስ ሴቶቹ አይተፋፈሩም፣ አይደባበቁም፣ አይተናነቁም። ይተላለፋሉ ሳይዘባበቱ ፍጹም በዓይናቸው ላይ አይታይ ቅናቱ። ይህን ያሳየኛል ፍርግርግ ብረቱ። እብሰለሰላለሁ እብሰለሰላለሁ ከጉርጉጡ መደብ በጀርባ ተኝቼ በጣሪያው ቀዳዳ ኮከቧን ቆጥሬ በረብቷ ቀንቼ በበሬ ስንጥቃት የባት ሰልፍ አይቼ የሴቱን ማስካካት ስካሩን ሰምቼ ለተጋለጠው ጡት ሰርክ ተቆጭቼ ብርቅ ነው እንዴ ሴት መሆን? እኔም ነኝ እኮ እንዳንቺ የከለከልኩትን ሸሽጌ ብትቸሪ ሳትሰስቺ። ብርቅ ነው እንዴ miniskirt ከጭን የሚውል ተጣብቆ ማስካካት ምን ይደንቃል የልብ የውስጥን ደብቆ ብያለው። ዳሞችም ምን ይሏታል እርሱ እያለ ባለሀብቱ አንገቷ ደርሷል ኩራቱ ደስታዋ ወሰን አጣ ከጎኑ መታየቱ ብያለው። ደሞ እንዲህ እላለሁ እንዲህ ጸልያለሁ ይህን አላይበት ይህን አልሰማበት አንዲት ስንዝር መሬት እርፍ የምልበት እባክሽ አሳስቢው አማልጂኝ ወላዲት። እንደ ልምድ ያምቼ ከቤቴ ስወጣ ቀጭን ድምፅ ሰማው ጋዜጣ ጋዜጣ ባለድል ጋዜጣ። ቀጭን ድምፅ ሰማው ጋዜጣ ጋዜጣ ባለድል ጋዜጣ። ከድል ስሞች መሃል ተሰድሮ ስሜ በእርግጥ በእውን ነው ወይስ ነው በህልሜ? እጄን ባፌ ጫንኩኝ ምድሩ ዞረብኝ። እምዬ ልደታ ልመናዬን ሰምታ ያውን ፊት ለፊቷ ባለ ሶስት መኝታ ሲቀዘቅዝ ሰማው የልቤ ትርታ። የእድሜ ልክ መሻቴ እጣዬ ቢወጣ የምከፍለው ገንዘብ ከየት አባቴ ላምጣ? ክፉ ነገር ያዘኝ ደጅህ የሚያስመጣ። የዓመታት ኩራቴ ማተሜ ተፈታ፣ እምነቴ ከሸፈ፣ እልሄ ተረታ፣ ራሴን አገኘሁት ከሴቶቹ ተርታ። አዘነ በረኛው ያውቀኛል ጠንቅቆ፣ ምን ያደርጋል በሚል አንገቱን ነቅንቆ በጥጠት እያየኝ አተኩሮ እያየኝ በጥጠት አይኖቹ አተኩሮ እያየኝ ለማጽናናት ያህል ከማማው ግድግዳ የተሰቀለ ጥቅስ በቅንድቡ አሳየኝ። የምትፈልገውን ለመሆን የማትፈልገውን ትሆናለህ። ስንቷን ነቅፌያለሁ፣ ስንቷን ረግሜያለሁ፣ ግን ለምን ብያለሁ። ድሮስ በራስ ካልደረሰ የመሸነፍ ክፉጣ ሰው እኮ ልኩን አያውቅም፣ ሰውም መንቀፍ አያጣ። ሰው እኮ ልኩን አያውቅም፣ ሰውም መንቀፍ አያጣ። ይሄኔ ነገር ገባኝ፣ ይሄኔ ነገር ገባኝ። ሀገር ሌማቷ ሲደርቅ ድህነት ሲበረታ ማጣት ከፊት ተገድግዶ የተስፋን መንገድ ሲገታ ከጨነቀ መከራ ከርስ ይፈልቃል ፍቱን መላ የኑሮን ሽንቁር ለመድፈን ይቸበቸባል ገላ። ጥቁሩን ቀን ለመግፋት ሰቀቀን እንዲረታ ሴት ልጅ ትውላለች ለሀብታም ፍጆታ። ዛሬ ጭኔ ይኸው በልግባ አልግባ ናውዤ በፍላጎት ግፊትና በከንፈሬ ቃል ተይዤ ልግባ አልግባ ልግባ አልግባ ተረኛዋ ገብታለች ሁለት ሰው አለ ከፊቴ ልቤ ምቱ ገደለኝ ተቀረደደ ደረቴ። ፈልገው አስጨነቁኝ ፍላጎትና እምነቴ መለወጥና ኩራቴ። የድሃ ሴት መጨረሻ ያለመማር ክፉጣ ድሮስ በራስ ካልደረሰ በማንነት ካልመጣ ሰው እኮ ልኩን አያውቅም ሰውም መንቀፍ አያጣ። እና ዛሬ ልግባ አልግባ ልግባ አልግባ ልግባ አልግባ ልግባ አልግባ ድሮስ በራስ ካልደረሰ የመሸነፍ ክፉጣ ድሮስ በራስ ካልደረሰ የመረታት ክፉጣ ሰው እኮ ልኩን አያውቅም ሰውም መንቀፍ አያጣ። ልግባ አልግባ።
ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትስማ። እንጓዝ በሰላም በደስታ በንጹሐን መንገድ የተንኮልን ስራ ክፋቱን መጥፎውን በማስወገድ ለሰው ልጆች ጤና ለሁላችን እንዲሆን ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ የራስህን ሳታይ ሌላ አትስማ። ወገን ሲሳሳት ፊትህ አይተህ አትለፈው፣ ምክርህ እንዳይቀርበት በድንገት ሳታስደነግጠው የሰላም መንገድ በዝግታ ቀስ ብለህ አስረዳው። ሆይ ስማ ሰው ሆይ ስማ ሰው ሆይ ስማ ስማ ሰው ሆይ ስማ የራስህን ሳታይ ሌላ አትስማ። አትርፍ በዚህ ዓለም ከሰው ልጆች ፍቅርና ውለታ ሲያልፍ እንዳትቆጭ እንዳትጸጸት ልብህም አያመንታ ደስታው ለወደፊት ሲመጣ ነውና የማታ ማታ።
የረቡዕ መስከረም 20 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከዘረኝነት ለመገላገል ተደራጅቶ መታገል። ዘረኝነት መሽገር ነው። ካልነቀሉት አይለቅም። ወረንጦው ህዝባዊ አመጽና ጽኑ ትግል ብቻ ነው። 400 ዓመታት የአፍሪካን ህዝብ በባርነት ቀይዶ ሲገዛና ግፍ ሲፈጽም የቆየው አሜሪካ ዛሬም ዘረኝነቱን ቀጠለ፣ አባባሰ እንጂ አላስወገደም። የህዝብ ትግልም ያው ቀጥሏል። የደቡብ አፍሪካ አፓርታይድም የተወገደው በትግል ነው። ዘረኛ ስርዓት ጠፍቷል ለማለት ግን አያስደፍርም። ዘረኝነት ከስረ መሰረቱ ካልተነቀለ በራሱ የሚከስም የሚጠፋ አለመሆኑ ግልጽ ነው። በጊዜ ህዝብ ተደራጅቶ ጠላቶቹን እንዳይታገል ብዙ እንቅፋቶች በየጊዜው አጋጥመውታል። ወያኔ ለስልጣን ሲበቃ ወዲያው ድጋፍ ሰጥተው ህዝብን ያደናገሩትን ማስታወስ ይበቃል። በሰላማዊ ትግል ሽፋን ተገቢውና ተፈላጊው ሁለገብ ትግል እንዳይካሄድ ቅስቀሳ ከማጦፋቸው ባሻገር ኢአግ የተባለው ግንባር ትጥቅ ትግል በቋራ ሲጀምር ውግዘትም አድርሰውበታል። ህዝብ ከወያኔ ኢትዮጵያዊ ለውጥን እንዲጠብቅ የተደረገ ሲሆን ይባስ ብለውም ድርጅትን አላስፈላጊ ነው እስከ ማለት የደረሱና የታገለውንም ትውልድ አምረው ያወገዙ ነበሩ። በወያኔ እጅ የወደቁ የኢህአፓ ታጋዮችና መሪዎችን ጉዳይ ጭራሹንም አናነሳም ብለው እነ ኢሰመጉ ሳይቀር እምቢ ማለታቸውን የምንረሳው አይደለንም። ወያኔም በሁኔታው ተጠቅሞ ተደላደለ። ከዚያ ማን ሊነቀንቀው? 27 ዓመት ሰፍሮብን፣ ተጫውቶብን፣ ጨፍሮብን፣ እነ ኮሎኔሉን ፈልፍሎብን እድሜ ለህዝብ አመጽ መወገድ ቻለ። የከፈልነውን የደም ዋጋ ግን መክፈል አልነበረብንም። ከመጀመሪያው ተባብረን መደናገርን ትተን ህብረትና ትግልን አስቀድመን ተጋትረነው በነበር። ላለፈ ጎርፍ ድልድይ አይሰራም ነውና ከመራራ ተመክሮ ለሚቀጥለው መማር እንጂ በነበር ብሎ መቆጨቱ ምንም ፋይዳ የለውም። ቢሆን ኖሮ ፖለቲካን ብልህ የሆነ መስሎት ለሚደጋግመው ኮሎኔል ትተንለታል። ከወያኔ ጊዜ ተመክሮ ትምህርት ስንቀስም ኮሎኔሉ ሊያደናግረን ባልቻለም ነበር። ከባብ እንቁላል እርግብ አይፈለፈልም ስንላቸው የለም ከፈርዖን ቤት ሙሴ ወጥቷል ብለው ሊሸውዱን ባልቻሉም ነበር። ኮሎኔሉን በጭብጨባና ውዳሴ ውዳሴ ከንቱ ተቀብለው ቤተ መንግስት ተደላደልብን አሉትና ካላችሁማ ብሎ ያውም ትንግርታለኝ ባይሞላጫ ተዝናናብን። ከያቅጣጫው ዘረኛ አጋሮቹን ጋብዞና ጠርቶ ህዝብ ላይና አገር ላይ አሰማራ። በሚሊዮን የሚቆጠር ህዝብ ተፈናቀለ። መስሪያ ቤቱና የመንግስት ተቋም የተባሉት ሁሉ የአንድ ብሔር አባሎች መናኸሪያ ሆኑ። ካልበቃችሁ ብሎ እነ ቡራዩና አጣዬንም በደም አጥለቅልቆ ግቡ ምን እንደሆነ አሳየን። ይህ ሁሉ ሆኖም ሙሴ መሪያችን ማለትን የቀጠሉ ጥቂቶች አልነበሩም። ተቃዋሚ ነን ብለው ህዝብን ሲያወናብዱ የነበሩትም ጠቅልለውና ተጠቅልለው ጫማ ስመው ተገዢ ሆኑለት። የግብዙ ኮሎኔል ተክለሰውነትም በሁላቸው ላይ ገዘፈ። ግን ጥራዝ ነጠቅነቱንና ዘረኛነቱን ለማወቅ እምብዛም ጊዜም ብልህነትንም የሚጠይቅ አልነበረም። የመልኳን ሲሏት የጠባዩን ነበርና ነገሩ ኮሎኔሉ ዘረኛ አገዛዝን ሊያሰፍን እንደመጣ እምብዛም ምስጢር አልነበረም። ጠባችን በመሰረቱ ከስርዓቱ ጋር ነው። የዚህ ስርዓት አራማጆች ታሰሩ፣ ተለቀቁ፣ እምብዛም ሚዛን አይደፋም። ስርዓቱ ካልተቀየረ ባለሜንጫውና ገርባዎች ተያዙ ምንም አይፈይድም። ያው ነገም ሊታረቁ የሚችሉ ናቸውና መፍረስ ያለበት ስርዓቱ ነው። መቀየር ያለበት ህገ መንግስት የተባለውና ጸረ ህዝብ አዋጆቹ ሁሉ ናቸው። ስርዓቱ እንዲቀጥል ተደርጎ ጉልቻ ቅየራው የሚያመጣው ምንም የሚበጅ ለውጥ አይኖርም። ኮሎኔሉም የገለማውን ስርዓትና ህግ ሁሉ የደማንለት ነው፣ ማንስ ደፍሮ ነክቶት ብሎ መቀጠሉን የተናገረው ሲሆን ሲጀምርም ስር ነቀል ለውጥን አገር አጥፊ ነው ማለቱ ይታወሳል። የረባ ጥገና ሳይሆን የተያያዘው ጎይቶምን በጋቢሳ ቀይሮ ዘረኛ ስርዓቱን ማስቀጠል ብቻ ነው። አብዛኛውን ጊዜ ልንታዘብ እንደቻልነው ጨቋኞች ለስልጣን ሲበቁ የሰላም አባወራዎች ይሆናሉ። ኢትዮጵያ ትቅደም ዓለምንም ደም ያሉት ሳይውል ሳያድር በነ አማን አንዶም ላይ ዘምተዋል። ወደ 60 የሚሆኑትንም በውድቅት ተረሽነዋል። አጼውንም አፍነው ገድለው የጀመሩትን አፈናና አድሃሪ አመጽ ወደ ኢህአፓም አዛምተው ብዙ አባሎቹን ገድለዋል።
ሊክዱት ያልቻሉት ሀቅ አፈናና ተኩስ ጀማሪዎች እነሱ መሆናቸውን ነው። ወያኔ ለስልጣን እንደበቃም የተቃወሙትን ተማሪዎች እንደረሸነ ማንም መቼም መርሳት የለበትም። ለስልጣን የበቃውም ከሻዕቢያና ሱዳን ጋር ተባብሮ በኢህአፓ ላይ ዘምቶና ገድሎ መሆኑን ረሳሁ የሚል ሊኖር አይችልም። ወያኔም ለስልጣን እንደበቃ ጭፍሮቹን ይዞ መብት መቀማት ነው ወይስ ለመብቱ መታገል ህዝብ የሰለቸው ለሚለው ተገቢውን መልስ ሳይሰጥ ህዝብ ጦርነት ሰልችቶታል የሚለውን አናፈሰ። የሰላም ትግል አባወራንን ባዮች እነ ፕሮፌሰር መስፍን ወልደ ማርያምና እንድሪያስ እሸቴ አይነት ቀፎ ምሁሮች ወያኔን ደግፈው መድረክ አጣበቡ። ኢህአግን መስርተን በወያኔ ላይ ትጥቅ ትግል ስንጀምር ብዙ ሻጥር የፈጸሙብን ኢትዮጵያዊ ነን ተቃዋሚ ምሁሮች ነን ያሉት መሆናቸውንም አልዘነጋንም። ህዝባዊ ትግላችንን ሊያደናቅፍ ወያኔ ሲራወጥ ከወያኔም ከአሜሪካም በጥብቅ ጸረ አማራ ከነበሩት ከነ ሄርማን ኮኸን ጋር በመሆን ብዙ ሻጥር የፈጸሙብን እነዚሁ ናቸው። የግንቦት ሰባት ተብዬዎችን እስከ ዛሬ የቀጠለ እኩይ ሚና ያጤኗል። ወያኔ የወደቀው ዘረኞቹ እንደሚሉት በቄሮ ትግል አይደለም። የኦሮሞን ህዝብ ትግል ኦህዴድ ማጅራት መጥቶ በቄሮ አስወሰደ እንጂ ወያኔን ሊጥል አልቻለም። ህዝብ ዘር ሳይለይ በጎጥ ሳይከፋፈል በመታገሉ ነው ማንደፍሮኝ ባዩ ወያኔ አገር ጥሎ መቀሌ መወሸቅ የተገደደው። የህዝብ የጋራ ቆራጥ ትግል ነው የወያኔ ማርከሻ የሆነው። በህዝባዊ አመጽ ማን ምን ሚና የት እንደነበረው ደግሞ የተደበቀ ሚስጥር አይደለም። ድርጅታዊ ይዘትም እንደነበር የታየ ሐቅ ነው። የህዝብ ትግል ከስር ያስለቀቃቸው እነ በቀለ ገርባ ዛሬ ተገልብጠው ሲቀጥፉና ዘረኛ ቄሮ ሲሆኑ ብናይም ሐቁን ለመርሳት ገና ብዙ ጊዜ አላለፈምና ማንም አይደናገርላቸውም። ቁም ነገሩ ግን ለድሉ መሰረት የሆነው ህዝብ ህብረት መስርቶና ወያኔን በስልጣን ያቆየውን ከፋፍለህ ግዛ ፈሊጥ ወይም ፖለቲካ ስለከሸፈበት ነው። ማለትም ዘረኝነትን ነቅሎ ለመጣል ህዝብ ማበር፣ መተባበር፣ ህብረቱን ማጠናከርና ክፍፍልን ማስወገድ አለበት ማለት ነው። በመሆኑም በየጎራው ያሉ መሰሪ ከፋፋዮች ሁሉ የትግላችን ኢላማ መሆን አለባቸው እንላለን። ከዚህ ተያይዞ ደግሞ ለትግላችን ብቁ የሆነ ድርጅት የግድ ያስፈልጋል። ተዝረክርኮና ተከፋፍሎ ስልትና ስነ ስርዓት አጥቶ የሚሳካ ትግል የለም። የቀድሞ ፋኖ ትግል ውጤት የነበረው በተደራጀ ኃይል ይመራ ስለነበረ ነው። ጫካ በገባ በሳምንቱ አገዛዙ ቤተሰብ ወይም አስታራቂ ሲልክበትና የማይረባ ሹመትን እንቆልልጭ ሲለው እጁን አልሰጠም። የፈጀውን ጠላት ሳይሆን ምንም ያላደረገውን ሰማይ በጥይት የሚያርስ ፋኖ ብዙም አልታየ እንደዛሬ። ህዝብ ጎን ለጎን ሆኖ ተደጋግፎ በመታገል ለውጥ አመጣ እንጂ በወንድም እህቱ ላይ ሜንጫ ይዞ እየዘመተ ምንም ጥቅም አላገኘም። ቄሮ ዘራፊ፣ ነፍሰ ገዳይ፣ ቦዘኔ፣ ጸረ ክርስቲያን፣ ጸረ አማራ የወንጀለኛ ስብስብ ነውና ተደራጅተው ካልመከቱት የሚቆምና ርህራሄም የሚያሳይ አይደለም። ባለሜንጫውንና አንዳንድ ጓደኞቹን በስልጣኔ መጣችሁ ብሎ ኮሎኔሉ ቢያስራቸውም ስርዓቱ ያው ቀጥሏልና ቤኒሻንጉል መተከልን ሁኔታ ያጤኗል። ፍጅትና ዘረኝነት መስፈኑ የሚታይ ነው። በሰሞኑ የጀመሩት የምርጫ ቧልት ደግሞ ያው እንደተለመደው በኮሎኔሉ ቡድን አሸናፊነት በእነ ብርቱካንና ባዕዳን አጽዳቂነት የሚጠናቀቅ ነው። ኦባማ ራሱ ወያኔ በዴሞክራሲያዊ መንገድ የተመረጠ ነው ብሎ በአደባባይ ራሱን አዋርዶ ሲዋሽ እኮ አድምጠናል። በኮሎኔሉ ምርጫ ቧልት አንሳተፍም ማለት የህዝባዊው ትግል አካል መሆኑን መርሳት አያሻም። ኢትዮጵያ የተባሉ ተቋሞችን ሁሉ ዘረኞች የራሳቸው ንብረት ለማድረግ ጊዜ አልወሰደባቸውምና በተቋሞቹ ላይ ማዕቀብ ማድረግም የትግላችን አካል ነው። ህብረት፣ አንድነት፣ ድርጅት በስልት መታገል እንጂ ለጠላት ጥቃት ክፍት አለመሆን፣ ለጠላት የሚጠቅም ገበናን በአደባባይ አጋልጦ አለማስጣት፣ በዋናዎቹ ጠላቶች ላይ ማተኮር፣ በህዝብ መሃል ልዩነቶችን ማጥበብ፣ ቅራኔዎችን ማርገብ፣ ኢትዮጵያና ኢትዮጵያዊነትን ማስቀደም፣ ከዘረኞች ጥቃት በሁሉም መስክ መከላከል። ለዚህም ነው ሰፊ የትግል ተመክሮ ካለውና ኢትዮጵያዊነቱ በእሳት እንደ ወርቅ ተፈትኖ ከተረጋገጠው ኢህአፓ ጎን እንሰለፍ፣ እንታገል የምንለው። ድል ለኢትዮጵያ ሕዝብና ለኢህአፓ ትግል። ኢትዮጵያዊነት ያሸንፋል። ዘረኝነት ይውደም፣ ይወገድ።
Wajjin keenya gayaa baabilee too si eega daandiirra taa'e. Wajjin keenya gayaa baabilee too si eega daandiirra taa'e. Bishaan abootee jalli gooraeera. Bishaan abootee jalli gooraeera. Wajjin keenya gaakootu yaa magaalee hinceenu lagni guuteera. Wajjin keenya gaakootu yaa magaalee hinceenu lagni guuteera. Askoomee dammeetoo siyaadee lafeetoo hafteen rakkisi lakkii nan boochisi. Siidhabee kophaa koo nan sarbuu garaan koo siidhabee kophaa koo nan sarbuu garaan koo. Meleki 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 meleki. Magaalee biyya kootti ashooyee magaalee biyya kootti ashitaaye wajjin keenya gayaa baabilee too si eega daandiirra taa'e wajjin keenya gayaa baabilee too si eega daandiirra taa'e. Bishaan abootee jalli gooraeera bishaan abootee jalli gooraeera wajjin keenya gaakootti yaa magaalee hinceenu lagni guuteera wajjin keenya gaakootti yaa magaalee hinceenu lagni guuteera. Askoomee dammeetoo siyaadee laphee koo hafteen rakkisi lakkii na boocisi siidhabee kophaa koo nan sarbuu garaan koo siidhabee garaan koo nan sarbuu gabaa koo. Meleki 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 meleki.
እውነትን መሸሽ በራሱ ውሸት ተተብትቦ ከመውደቅ አያድንም። የሚዲያዎች ሚና እውነትን ለሕዝብ ገልጾ መናገር መሆን አለበት። እስቃለሁ ብሎ እንደሚኮምክ የመንደር ቀልደኛ መሆን አይገባም። አንዳንድ ሚዲያዎች ለራሳቸው ስሜትና ጥቅም ብቻ የሚያሰሉና የተመልካችንም ሆነ የአድማጭን ቁጥር አዋዝቶ ማብዛትን ዓላማቸው አድርገው ሲንቀሳቀሱ ከሀቅ ይጋጫሉ። እውነትን ለመደበቅ በዝምታ ማለፍ ሲቻል ሌላ ውሸት ፈብርኮ ሕዝብን ለማሳሳት መሞከር ምን የሚሉት ቀልድ ነው? ሀቅ ጠንካራ ግንብ ነች። ውሸታሞች በዋሹ ቁጥር ከሷ ጋር እየተላተሙ ራሳቸውን ይጎዳሉ። የሽግግር መንግስት ጥያቄን ኢህአፓ ከማንም ቀድሞ መናገሩን ለመደባበቅ ሲቸገሩ የሚስተዋሉ ሚዲያዎች ችግራቸው ይገባናል። እውነቱን መስማት የማይፈልጉ አለቆቻቸው ሊቀየሟቸው ስለሚችሉ በተለይም የኢህአፓ ስም ሶልዲ አያስገኝምና ላለማንሳት መጣራቸው ግልጽ ነው። ሆኖም ፀሐይ የሞቀው እውነታን ለመደበቅ መሞከር የራስን ማንነት እንደሚያጋልጥ ማወቁ ተገቢ ነበር። ኢህአፓን አለመውደድ መብት ነው። የሰራቸውን በጎ ነገሮች ሁሉ እየሰረቁ የራስ ለማድረግ መጣር ግን ብልግና ከመሆን አልፎ ወንጀል ነው። ሕዝብን ማጭበርበር የትም አያደርስም። ለነገሩ ኢህአፓ ከ40 ዓመታት በላይ ሲታገልባቸው የኖረው ህዝባዊ መንግስትና መሬት ላራሹ የተሰኙ ጥያቄዎችን አንስቶ ነው። እነዚህ መፈክሮች በኢትዮጵያ ሕዝብ ሕሊና ውስጥ ያሉ ናቸው። ኢህአፓና ጊዜያዊ መንግስት፣ ኢህአፓና የሽግግር መንግስት ጥያቄ ተነጣጥለው የሚታዩ አይደሉም። ኢህአፓን ህዝባዊ የሚያደርገው የሕዝብን መብት ለማስከበር መዋደቁ ነው። ማንም ቀባጠረ ማን ይህንን ሐቅ ከቦታው ፈቀቅ ማድረግ አይችልም። ኮሎኔል አብይ በቸና በሸ ተጋደሉ ብሎ በኢትዮጵያ ተማሪዎች መስዋዕትነት ላይ ሊያሾፍ ሲሞክር የዚህ ሰው ዕጣ ክፍል ምን ሊሆን እንደሚችል ትንቢት በመሰለ መልኩ ገና የአሜሪካ ጉብኝቱንና አንዳንድ ወራዶች ጫማ ስሞ ሳይጨርስ ነበር ኢህአፓ መልስ የሰጠውና የሽግግር መንግስትን አስፈላጊነት እንደ መፍትሄ የጠቆመው። ይህንን ሐቅ የኢትዮጵያ ሕዝብ ያውቀዋል። ወያኔና ቡችሎቹ መፈክር ሰርቆ ማስመሰል ልምዳቸው ነውና ግራም ላኪ መስለው ቡርዥዋዚን ማጧጧፍ የሰለጠኑበት ነውና አስቀድመው አሽከሮቻቸውን በማሰማራት የኢህአፓን አስተዋጽኦ ለማረካከስና ስሙንም ላለመጥራት ወስነው ሲንቀሳቀሱና ካድሬዎቻቸውም ከነሱ ተቀብለው ኢህአፓን ለመጠየፍ ሲሞክሩ ማየት አዲስ አይደለም። ጥያቄው የራሳችሁ ያልሆነውን ሐሳብ አትስረቁ ነው። የሐሳቡ አፍላቂ እናንተ እንደሆናችሁ አድርጋችሁ ለማሳየት ስትዳክሩ ሕዝብ ይታዘባችኋል። ወያኔዎቹ የላኳቸው ሰዎች የቁራ መልእክተኛ ስለሆኑባቸው ራሳቸው የሐሳቡ አፍላቂ መስለው መቅረቡን መርጠውታል። ይህንን ሐቅ ሊያድበሰብሱ የሚፈልጉ ተባባሪ ሚዲያዎቻቸው ደግሞ በእርግጠኝነት የሽግግር መንግስትን ሐሳብ ኢህአፓ ደጋፊ እንጂ አፍላቂ እንዳልሆነ አድርጎ ለማቅረብና የክህደቱ አያሌው ሐሳብ ነው ብለው ለሕዝብ ሲዋሹ ተስተውለዋል። ለነገሩ ኢህአፓ ምንም ነገር የኔ ብሎ አይሞግትም። ሁሉም የሕዝብ ነው። ትግሉም ስለ ሕዝብ እንጂ ስለ ግለሰብ አይደለም፣ ስለ ጥቅም ማግኘት አይደለም። ስለዚህም ኢህአፓ ማጭበርበርን ይጠየፋል። አካፋን አካፋ የሚለውም የእከክልኝ ልከክልህ ፖለቲካን የሚጠላውም በዚህ የተነሳ ነው። ቁም ነገሩ ሕዝብ ከነሱ በፊት ሁሉንም የሚያውቀው ነውና የሚጭበረበር አይኖርም። ላም ባልዋለበት ኩበት መልቀሙ የአገሪቱ ዕጣ ፈንታ ከሆነ ሰንበትበት ብሏል። በየሁኔታው እያፈነገጡ የሚመጡ ካድሬዎችን ትምህርት አግኝተው ቢታረሙ በሚል በዝምታ ተመለከትናቸው እንጂ ስለ ኮሎኔሉ የነበራቸውን አመለካከት ሳናውቀው ቀርተን አይደለም። እየተስተዋለ የምንለውም ለዚህ ነው። ለኮሎኔሉ ድጋፍ እየሰጡ እዚህ ደረጃ አድርሰው በአገርና በሕዝብ ላይ አደጋ ያስደረሱ እንደ ብርሃኑ ነጋ አይነቶቹ ቀላማጆች የኮሎኔሉ ተቃዋሚ መስለው ዳግመኛ ሕዝብን ለማጭበርበር ቢሞክሩ ሕዝብ ሳያውቀው ያለፈው ነገር የለም። በእነሱ ብሶ ሌላ ተቃዋሚ መስለው አይናቸውን በጨው አጥበው ሲመጡ ሀፍረት የሚሉት ነገር እንደሌለባቸው ያሳያል። የኤርትራው የበረሃ ትግል የ500 ዶላር መዋጮ የት ገባ? የግብጽ 500,000 ዶላርስ የት ደረሰ? ሕዝብ አይጠይቅም፣ የመጠየቅ ልምድም የለውም ተብሎ ከሆነ ስህተት ነው። ሕዝብ ይጠይቃል፣ ያውም አፋጦ። የሚጠብቀው እስኪመቸው ነው። ዛሬ ሕዝብ በድሎት ላይ አይደለም ያለው፣ በሰቆቃ ላይ ነው። በመሸማቀቅ እየኖረ ነው። እንደገና ገንዘብ ልትዘርፉት ማቆብቆባችሁን ሳያውቀው ቀርቶ አይምሰላችሁ። የመናገሪያ ጊዜው አይደለም ብሎ እንጂ። ድል ለኢትዮጵያ ሕዝብ።
ወጣት አለቀ፣ ስንቱ ደም ፈሰሰ፣ ከቤቷ ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጉረፈብሽ፣ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው፣ ቁርሳቸው አለንጋ ጥይት ራታቸው ሆነው ለረገፉት ለእነዚያ ልጆችሽ ተናገሪ ምድር መስክሪ አፋውትተሽ፣ ተናገሪ ምድር መስክሪ አፋውትተሽ፣ የኢትዮጵያ ምድር አንቺ የደም ጎዳና።
ምንድነው ይቅርታ? ምንድነው ይቅርታ? ደም በፈሰሰበት ንስሐስ ምንድነው ሟቾች በሌሉበት? በፋሲካ ማግስት ሲከበር ማዕዶት የፋሽስት መቆጨት ላያረግዝ ጸጸት ደም በደም ሳይጠራ የምን መበሳጨት ተገርፈን በሞተን የምን ይቅር ማለት? ይቅርታ መጠኑ ሚዛን ሳያዛባ ሟችና ገዳዮችን እኩል የሚያግባባ ፍትህ ተጠቃላ በደም ሳትቀባ በሕፃናት እንባ በእናቶች እንባ፣ በሟቾች ደም እንባ ገዳይ ከተገዳይ እኩል የሚሆነው፣ የእኩልነት ቀመር የሚስተካከለው ገዳይ ተቀንሶ አልቦ ሲመጣ ነው። ያገሬ ባላገር ገጠር የሚኖረው ደም በደም መመለስ ብሂል ያደረገው፣ ፍትህ የሚመጣው ይቅርታ የሚነግሰው አይናማ ያጠፋ አይኑ ሲጠፋ ነው ብሎ በማመኑ ተከባብሮ ኖረው።
ባንዲራ ማሻ ያልሄደ ፋብሪካ ያልገባ ወደ እርሻ ውሃሽ ተከፋፍሎ ምስማር ፈሰሰ በድርሻው ቀጥቶ ማረሻ አልተዛረ በቀይ ባንዲራ በደም የታጠብሽው መስክሪ እንጂ ምድር ለምን ነው ዝም ያልሽው? ለምን ነው ዝም ያልሽው? ይስሙሽ ተናገሪ፣ ያላየ እንዲሰማው እውነቱን መስክሪ፣ ያላየ እንዲሰማው እውነቱን መስክሪ።
ያጅልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር አጫውቺኝ ነይና ናጫውቺኝ ነይና ወይ ሀረር ወይ ሸገር አጫውቺኝ ነይና ናጫውቺኝ ነይና የጅልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር አጫውቺኝ ነይና ናጫውቺኝ ነይና ወይ ሀረር ወይ ሸገር አጫውቺኝ ነይና ናጫውቺኝ ነይና ባቡር ገስግስና ድረስልኝ ሀረር የምወዳት ልጅ ወርውርልኝ ሸገር ልሰየት ልጅ መልከ መልካሚቱን በአንድ ቀን አይጠፋም የፍቅርሽ ግለቱ። ከልቤ መዝገብ ውስጥ ያለችው ተጽፋ ያለችው ተጽፋ እንደ ብርቱካኗ ፍቅሯን አሳቅፋ ፍቅሯን አሳቅፋ እንደ ብርቱካኗ ፍቅሯን አሳቅፋ ፍቅሯን አሳቅፋ